ይሻለኛል።
No, no.
ገባ?
እኔን እንዲህ
ሰላም ጤና ይስጥልኝ ውድ የቻናል ቤተሰቦች እንደምናላችሁ፣ ከኔ ጋር ሁሉ ሰላም ነው። ዛሬም ተመልሼ መጥቻለሁ። እንግዲህ ትናንትና እንደምታውቁት ፉፉና አብረሽ ተደባድበው ነበረ። ዛሬ ላይ ደግሞ ፉፉ እጄን ተጎድቻለሁ ብሎ በምስሉ ላይ እንደምታዩት በፋሻ ታስሮለት ሐኪም ቤት ውስጥ ይገኛል ማለት ነው። እና አንድ ጓደኛዋ አለች አጠገቡ ያለችዋ ማለት ነው። እንግዲህ ፍቅር ሄዳ ጠይቀዋለች። ፉፉ ግን ፍቅር እንድትመጣ ደስተኛ አልነበረም። ምን ልትሰሪ መጣሽ? ይሄ ሁሉ ነገር የደረሰብኝ በአንቺ ምክንያት ነው። እዚህ ድረስ መምጣት አይጠበቅብሽም። መጎዳቴን የምር አሳስቦሽ ነው ወይ እዚህ ድረስ የመጣሽው? እና ላይሽ አልፈልግም ውጭልኝ ብሏታል ማለት ነው። ከዛ በፊት ፍቅር ምን ስትል ነበረ? ከመሄዷ እሱ ቤት ከመሄዷ በፊት በሰራችው ቪዲዮ ፉፉ ለእኔ ብሎ ነው አዲስ አበባ የመጣው፣ እኔ ብቻዬን አልመጣሁም። አብረን ሰርተን ልንለወጥ፣ እኔም ተምሬ እሱም ሰርቶ ልለወጥ አብሮ ነው የመጡት። ለእሷ ብሎ ነው ስራውን ትቶ አዲስ አበባ የመጣው እና እኔም ብሎ መጥቶ እንዲከፋ አልፈልግም። በፊት ላይ በጣም ተቸግረን ነበረ። አሁን ላይ ግን በደንብ እየሰራ ነው፣ ሁሉ ነገር ተስተካክሎልናል። እና እኔም እንደዚያ ያልኩት የተቆጣሁት normal ነው። ማንም ሰው ባለትዳር የሚጣለው ነገር ነው። ነገር ግን እሱ ያናደደኝ እኔና እሱ የተነጋገርነውን በሙሉ ሚዲያ ላይ አውጥቶ በመዘርገፉ ነው እንጂ ማንም ባለትዳር ይጣላል። ነገር ግን የውስጡን ገበናውን ሚስጥሩን በራሱ በውስጡ ይይዛል እና እኔም ተናድጄ እዚህ ድረስ የተዳረስኩት ለዛ ነው፣ እሱ ባመጣው ነገር ነው ብላለች። እንደገና ደግሞ ትናንት አይታችሁ ከሆነ ሲጣሉ ሲደባደቡ ሁለቱንም ነበረ ጎትታ ከቤት ያስወጣቸው እና ስለ እሱ ዛሬ ስትናገር ምንድን ነው በዛ ስሜታቸው ላይ ሆነው ሁለቱን ቁጭ አድርጌ እንዲነጋገሩ ማድረግ አልችልም። እሱም ማለት ሁለቱም ጸበኞች ስለሆኑ ጥሩ ነገር ካፋቸውም አይወጣም፣ ተረጋግተውም ሊነጋገሩ አይችሉም። ስለዚህ ያለኝ አማራጭ ሁለቱንም ከቤት ውስጥ ማስወጣት ስለነበረ ያንን አድርግ ያለው ነገር ግን በእኔ ምክንያት ስለተጎዳ በጣም ተጸጽቻለሁ። ሲቀጥል ቤቱን እንኳን ትቶ አልሄደም፣ ቤት ውስጥ ነው ያገኘ ነው እና ያው እንዳልቆረጠለት አይነት ነገር ነው እሷ የምታስበው እና አሁን ላይ ደግሞ ከሱ ጋር የመታረቅ በነገሩ በሙሉ ተጸጽታ የመታረቅ አዝማሚያ እንዳላት ነው ስትናገር የነበረው። በጣም ያሳቀች ነገር ደግሞ ምንድን ነው የእሱም ቻናል እየቀዘቀዘ ስለሆነ ይለቀቅበት ብያለሁ፣ ቪዲዮ ይለቀቅበት ብያለሁ። ምክንያቱም ዛሬ እኔ እና እሱ ተጣላንና የእሱ ቻናል መቀዝቀዝ የለበትም ማለች እና ሲጀመር እኛ እኮ አውቀናል حبيبتي፣ ይህን ሁሉ ባትለፉ ራሱ እናውቃለን ማለት አብርሽና ሩታ መቼም አይጣሉም። አንቺና ፉአድም ጓደኛሞች ናቸው፣ ይህን እናውቃለን። ነገር ግን ያው እያወቅን ነው ብዙዎቻችን የምንከተላችሁ ከነ ድራማችሁ ማለት ነው እና እናውቃለን ማለት ነው። እና ምንድን ነው ራሷቸው የተናገረችኝ ተሳስታ ይሆን ያወራቸው አላውቅም። እንግዲህ ቪዲዮም እየቀዘቀዘበት ስለሆነ እሱም እንዲሰራ እንዲለቀቅበት ያደረግነው እኛ ነን ብላለች። ለማንኛውም በቤቱ ድረስ ሄዳ ተጸጽተሽ ነው ወይ ለምንድን ነው የመጣሽው ብሎ እንደዚህ ተይኝ ደስ አለሽ ወይ በአንቺ ምክንያት ነው አንቺ ጭራሽ አልተጸጸትሽ ምናምን ብሎ ብዙ ነገር ነው ያላት። እሷ ግን በነገሩ ሁሉ ተጸጽታ ይቅርታ ብላ ከእሱ ጋር ለመቀጠል ነበረ የሄደችው። እሱ ግን ሊሰማት አልፈለገም ማለት ነው። እንደውም ውጭልኝ ውጭልኝ ላናግርሽ አልፈልግም ሲላት ነበረ። ፍቅርም ደግሞ እዚህ ጋር እንደ ኤፍሬምም ነበረ። ኤፍሬም እና አንድ ጓደኛ አለችው እሷ ማለት ነው። ሁለቱን ወደዛ እንዲሄዱና እሱን ብቻውን ልታናግረው ፈልጋ ነበረ እና ልጅቷን ፈቃደኛ አይደለችም። አንቺ በፈለግሽበት ሰዓት እየመጣሽ አትበጥብጭው፣ አልፈልግህም ብለሽ ነው የሄድሽው። የተደበደበው በአንቺ ምክንያት ነው። ከመደብደቡ በፊት ተስፋ ቆርጦ ስንት ነገር እንዲያደርግ ያደረግሽው አንቺ ነሽ፣ ጥቅመኛ ነሽ። ከአብርሽ ጋር እንደምትሆኝ እያወቅሽ እሱን ያለ ጥፋቱ ዞር በል ብለሽዋል። ዞር በል ማለት ብቻ ሳይሆን እንግዲህ በቤትሽ አስደብድበሽዋል። ሲጀመር አሁን ምን ልትሰሪ ነው የመጣሽው ብላ ስታፋጥጣት ነበረ። ብቻውንም እንድታወራው አልፈቀደችላትም ማለት ነው። እኔ ትክክል ነው ብዬ ነው የማስበው። ምክንያቱም አንዳንዴ በቃ አይደላችሁም ሰው ሲፈልግ ቁጭ አድርጓችሁ ከዛ ደግሞ ሲፈልግ ብድግ አድርጓችሁ በነበረበት ማስቀጠል አይቻልምና።
ልጅቷ በተናገረችው ነገር እኔ አልተከፋሁም፣ ልክ ነው ያደረገችው ማለት ነው። እና በነገራችን ላይ በፉአድ ጓደኛው ናት፣ normal ጓደኛው ማለት ነው። ነገር ግን የሆነ ሰዓት ላይ ቪዲዮ ሲሰሩ ፍቅር ደግሞ አንደኛው የተበሳጨችው እሷ ምንህ ናት፣ ለምን ከእሷ ጋር ትሰራለህ ብላ በእሷ ላይም ቅሬታ እንዳለ ምናምን ሲያስመስሉ ነበር። ግን ይሄ ነገር እውነት እንዳልሆነ እናውቃለን ማለት ነው። ለማንኛውም እንግዲህ ፉአድ እንደምታዩት እጄን ተጎዳሁ ብሎ እንደዚህ እንደምታዩት ታሽጎ ነው እጁ ያለው ማለት ነው። ነገር ግን already አሁን ላይ ተጸጽታለች። ግን ብዙ ጊዜ ይቅርታ በይና ነይ ተመለሽ ይላት ነበር እና ብዙ ጊዜ እድል ሰጥቼሻለሁ፣ ቀን ሰጥቼሻለሁ፣ ሰዓትሽ እያለቀ ነው እያለ ብዙ ጊዜ በተደጋጋሚ ይነግራት ነበረ። ትናንትናም እቤቷ ሲያገኛት የመጨረሻ ቃልሽን አሳውቂኝ ሲላት ነበርና ብዙ ጊዜ እሷ አልፈልግም አልፈልግም ስላለችው ዛሬ ደግሞ እሷ በተራዋ እኔ እፈልጋለሁ መታረቅ ነው የምፈልገው ብላ ስትሄድ እሺ ብሎ የሚቀበላት መስሎኝ ነበረ። ነገር ግን እሱ ራሱ ዞር በይልኝ አልፈልግሽም፣ በቃ በአንቺ ምክንያት በቃ ተይኝ፣ ይሄ ሁሉ መስዋዕት የምከፍለው በአንቺ ምክንያት ነው፣ ስለዚህ ተይኝ life ልኖርበት ውጭልኝ ብሎ አባሯታል ማለት ነው። በቃ ሄዳለች። ኤፍሬምም አስቁሞ ሊያወራት ፈልጎ ነበረ፣ አልደረሰባትም። በጣም ስለተናደች ቤቱን ቶሎ ጥላ ነው የወጣችው ማለት ነው። እና እንግዲህ ፉአድ ትናንት እንዴት እንደመታውም አይተናል። ግን የዚህን ያክል የጎዳው መስሎ አልታየንም ነበረ። ምክንያቱም መጀመሪያ ወድቆ ነበረ እዛ ጋ ይመስለኛል የተመታው፣ አላቅም እንግዲህ የምር ተመቷል አልተመታ የሚለውን ነገር አላቅም። ግን የዚህን ያክል ፋሻ የሚያስጠቀልል አይነት ቁስል ይወጣበታል ወይንም ስብራት ወይንም ግጭት ይገጥመዋል ብዬ አላሰብኩም። ምክንያቱም ቆሞ ነበረ፣ ወድቆ በፊት ወድቆ ነበረ፣ ቲቪው ጋር ወድቆ ነበረ እና በቪዲዮ አካባቢ የኔን ቪዲዮ ትናንትናውን ካያችሁት መጀመሪያው ላይ ያለው ላይ ወድቆ ነበረ። ግን እዛ ጋር ከሆነ የተጎዳው ድጋሜ ተነስቶ ቆሞ ሶስቱን ጎን ለጎን ቆመው ነበረ እና እዛ ጋር normal ሆኖ ነበር የቆመው። እንግዲህ እጁ ጤነኛ ሆኖ አይደለ እንደ ድጋሜ አንስቶ አብርሽን የመታው እና የቱ ጋር ነው የተመታው? መጀመሪያ አብርሽ ገፈተረው፣ ወደቀ። ወድቆ ግን አብርሽን መታ እሱ ቪዲዮ ያለቀው እንደዛ ነው። እና መቼ ቦታ የቱ ጋር የተመታው ነው እንደዚህ እጁን እንደዚህ እስከሚታሰር ድረስ የሚያደርስ ጉዳት የቱ ጋር እንዲያደረሰበት ራሱ አላውቅም። ምክንያቱም የመጨረሻው ድብድብ ራሱ ፉፉ ነው አብርሽን የደበደበው ማለት ነው። የሆነ ወንበር ነገር አንስቶ ደበደበው። ስለዚህ ከተጎዳ መጎዳት የነበረበት አብርሽ ነበረ ማለት ነው። የመጨረሻው ተደብዳቤ እሱ ስለነበረ ግን አብርሽ ፉፉን የደበደበው መጀመሪያ ስለነበረ ያኔ ቢጎዳው ኖሮ ድጋሚ ለድብድብ እንደዛ ጤነኛ ሆኖ እንዴት ነው እጃችሁ ከተመታ ወንበር አንስታችሁ የዚያን ያክል ተጋፍታችሁ ልትደባደቡ የምትችሉት? ለማንኛውም ያው ታምሜያለሁ ብሎ ሐኪም ቤት ድረስ ገብቶ ቁጭ ብሏል። እኔ ደግሞ የገረመኝ ሐኪም ቤቱ ደግሞ ውሸት ነው እንዳል ከፊት ለፊት እንደምታዩት ሙዝ አለ፣ ሚሪንዳ አለ እና በቃ ሰው ሊጠይቀው የመጣ አለ አይደለ? እንደዛ እኔ ለካሜራ ብለው ያስገቡት የምርም ታሞ ይሁን አላውቅም። ይሄን እኔ እርግጠኛ ላልሆንኩበት ነገር አልናገርም። ነገር ግን ትናንት የነበረው ድብድብ የዚህን ያክል ጉዳት ያደርሳል ብዬ ስላላሰብኩኝ ነው። ለማንኛውም በቃ ታረቁ፣ እስቲ እውነት ታረቁ፣ በቃ ታረቁ፣ sorry ምናምን ተባባሉ። ምክንያቱም የሰው ልጅ ያው ይጣላል ያለ ነው ማለት ትጣላላችሁ፣ ትታረቃላችሁ። ይሄ ያለ ነገር ስለሆነ አሁን ረጅም ሳምንት ሆናችሁ ከተጣላችሁ አሁን ላይ በቃ ታረቁ፣ እናንተም ታረቁ፣ እነሱም ይታረቁና እስኪ ሰላም አውርዱ ማለት ነው። ሰላም አውርዱ አይመስላችሁም እንዴ? ገና ሳትጋቡ ይሄ ሁሉ መጣላት ነገ ትዳር ላይ ስትገቡ ማስባችሁታል? ኑሯችሁ እንዴት ነው የሚሆነው? መጨቃጨቅ እኮ ሊሆን እኮ ነው ማለት ነው። አስባችሁታል? ሰው በጓደኝነት እያለ ያልተፋቀረ ትዳር ውስጥ እንዴት ነው እንደዚህ አስር እየተጣላችሁ የታረቃችሁ ምን እያላችሁ እንዴት ነው ትዳር ላይ ነገር ቀጥሉ የምችሉት? ስለዚህ በቃ ተመልካቾች እኛ ተመልካቾች prank ተደርገናል እና ንገሩን፣ prank ተደርጋችኋል፣ እኛ መቼም አንጣላም፣ ይሄ ሁሉ ለቪዲዮ ነው እንደዚህ ያደረግነው ብላችሁ ነው ደግሞ ድራማውን ስታጠናቅቁት ማለት ያለባችሁ ማለት ነው ለእኛ። እና ለማንኛውም እንግዲህ ያ ግን እውነት ለመናገር ፉፉ እኮ መስዋዕት ከፍሎላታል። የምር የሚወደውን ስራ ትቶ ሀገሩን ትቶ ሀገሩ ስለ ሁሉም የዛ ሀገር ልጆች ናቸው። ነገር ግን ቢያንስ ቡታጅራ ላይ ነበረ ፉፉ የሚሰራው፣ የዳንስ አሰልጣኝ ነገር ነበረ፣ እዛ ነበር የሚሰራው። ግን እሷ ለትምህርት ብላ አዲስ አበባ ስትገባ እሱም ተከትሎ መጣ። ማን ብሎ? እሷን ብሎ ማለት ነው። ስለዚህ ይሄ ራሱ አንድ መስዋዕትነት ነው አደለ? የምትወዱትን ነገር ለምትወዱት ብላችሁ ስትተዉት ይሄ ራሱ ትልቅ መስዋዕትነት ነው ማለት ነው። ሰው ለሰው ፍቅሩን የሚያሳየው የሆነ ገንዘብ ስለሰጠ፣ ቤት መኪና ስለገዛ አይደለም፣ diamond ስለገዛ አይደለም። ሰው ልጅ የሚወደውን ነገር ተወ ማለት፣ ለምሳሌ አምሽቶ አንድ ሰው አምሽቶ መግባት ሊወድ ይችላል። ግን ያን ነገር ተው ብለሽው ሰምቶሽ በጊዜ መምጣት ከጀመረ ይወድሻል ማለት ነው። ምክንያቱም ሰው የሚያስደስተውን ነገር ለአንቺ ብሎ ነው እየተወ ያለው። ገብታችኋል? የሆነ ነገር እንጂ የግድ ሰውን ለመውደዳችሁ የሆነ ታምር ማሳየት የለባችሁም። በቃ የምትወዱትን ነገር መተው፣ ለዛ ሰው ቅድሚያ መስጠት፣ ለዛ ሰው ጊዜ መስጠት፣ የሚፈልገው ያ ሰው የሚፈልገው ምንድን ነው ብሎ ያ ሰው እንደሚፈልገው አይነት ሰው ከሆናችሁ በቃ ትክክለኛ ሰው ናችሁ ማለት ነው። እና ፉፉም ይሄን ያደረገው ሌላ ኖሮት ብዙ ነገር ባያደርግላትም፣ እንደ ሌሎቹ መኪና ቤት ባይገዛላትም፣ እሱ ግን የሚወደውን ስራ ትቶ እሱ አዲስ አበባ ስትገባ ተከትሏት ገባ ማለት ነው። ይሄ ማለት ለፍቅር የተከፈለ መስዋዕትነት ነው ማለት ነው። ስለዚህ እንግዲህ ብትታረቁና አብራችሁ ብትኖሩ በጣም ነው ደስ የሚለኝ ማለት ነው። በቃ አሪፍ ነገር ብትሰሩ እንደ በፊቱ ቪዲዮ የጀመራቸው አካባቢ በጣም ደስ የሚል ነበር የምታሳዩን። በጣም ፍቅር ፍቅርና ፍቅር ብቻ ነበረ በቃ የምታሳዩን ማለት ነው። እና ይሄ ጭቅጭቁ ምናምን ይቅርና ሰላም ይውረድና ታረቁና አንድ ጋር ቪዲዮ መስራት ጀምሩ ማለት ነው። ግን ያ ወደዛ እየሄዳችሁ ይመስለኛል፣ ወደ እርቁ እየሄዳችሁ ይመስለኛል። እንግዲህ ታርቃችሁ እንድናያችሁ ተስፋ እናደርጋለን ማለት ነው።